ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ቆንጆ የዳቦ አሰራር አሁን አሳያችኋለሁ። ካለ ወተት ካለ እንቁላል በዱቄትና በእርሾ እንዴት አድርጌ እንደምሰራው አሁን አሳያችኋለሁ። እዚህ ጋር እርሾዬ ከፍ ብሎልኛል፣ ኩፍ ብሎልኛል። ነፍቼ ያዘጋጀው ዱቄት አለ። አሁን ወደ ማብካቱ እንሄዳለን። ዱቄቴን ማብኪያዬ ላይ ጨምራለሁ። እርሾውን ጨምራለሁ። እርሾውን እንዲነሳልኝ አንድ የሻይ ማንኪያ ስኳር አድርጌያለሁ። እዚህ ጋር ጨው ግማሽ የሻይ ማንኪያ እና ዘይት 2 የሾርባ ማንኪያ የሚሆን ጨምሬያለሁ። ይህንን አሁን በደንብ አድርጌ ቀላቅዬ አቦካዋለሁ። ያው እንደዚህ ዳቦ ነገሮች ስንሰራ በደንብ ማቡካት አለብን። ውስጡ ክፍት እንዲል እንዲነፋልን በደንብ ማቡካት አለብን፣ ማሸት አለብን። ውሃ ጠብ እያረግን እሽት እናደርገዋለን። ያው እኔ አሽቼ መለሳለሁ ሰዓቱ እንዳይወስድብኝ። ይኸው እንደዚህ በደንብ አድርጌ አሽቸዋለሁ። እናንተም እንደዛ አሹት። አሁን ኩፍ እስከሚል ድረስ ያው ሽፍን አድርገን እንጠብቀዋለን። እዚህ ጋር ኩፍ ብሎልኝ ነበረ። እኔ ቪዲዮን on ያረኩት መስሎኝ on ሳይሆን እኔ አወረድኩት። ኩፍ ያለውን አሸውት፣ ያው ተመለሰ ማለት ነው። እንዲመለስ ስለፈለኩኝ መለስኩት። እዚህ ጋር ለሁለት እንቆርጣለን። እንደዚህ እናመቻችና ሁለት ቦታ እንቆርጠዋለን። እኩል ሁለት ቦታ እንቆርጠዋለን። ዱቄት ነስነስ እያደረግን ያው እናሸዋለን። የቦካ ስለሆነ እንደ ልባችን ስለማይታዘዝልን የመሰብሰብ ባህሪ አለው ሲቦካ። እንደዚህ ዱቄት ትንሽ በተን እያደረግን እንዳምጠዋለን። ይኸው እንደዚህ አድርጌ ዳምጨዋለሁ። ይሄኛውን አስቀምጥና ደግሞ ሌላኛውንም እንደዛው ተመሳሳይ ዳምጣለሁ። እንደዚህ ካረግን በኋላ ዘይት ነው የምንቀባው። ሁለቱን ለማነባበር ዘይት ነው የምንጠቀመው። ያው ቅቤ አልጠቀምም፣ ዘይት እንቀባዋለን።
እዚህ ጋር ያንን የዳመጥነውን አንደኛውን አምጥተን ከላይ እንጭነውና እኩል እናረገዋለን። እንደዚህ አድርገን ትንሽ ነካ ነካ እናደርገዋለን በመዳመጫ እኩል እንዲሆንልን። እዚህ ጋር መሀሏ ላይ የሆነ ክብ ነገር እናስቀምጣለን። ትንሽ ጫን እንለዋለን ቅርጹ እንዲወጣ ማለት ነው። ይህንን እንደዚህ እንቆራርጣለን። እዚህ ቁርጥርጥ እናደርገዋለን እና ይሄንን ወደ ውስጥ ወደ ውጭ ነው የምንጠቀልለው። እንደዚህ እያደረግን ወደ ውጭ እንጠቀልላለን። ሁለት ሁለቱን እናገናኘዋለን። ወደ ውጭ ጠቅልለን እንደዚህ ማለት ጫፏ ላይ ግን እቺ እንዳትፈታብን በደንብ ጥብቅ እናረጋታለን። ወደ ውጭ እንደዚህ ጠቅለል እናደርገዋለን። በጣም ቆንጆ በቀላሉ እንደዚህ ቤታችን የምንሰራው ነገር ነው። በጣም ቆንጆ የሚጣፍጥ ዳቦ እንደዚህ ሰርተን መመገብ እንችላለን። እንደዚህ ለመክሰስም ለግብዣም የሚሆን ሲታይ ራሱ በጣም ደስ የሚል የዳቦ አሰራር ነው። ለየት ለየት ባለ መልኩ እየሰራን ቤታችን እኛም ወደነው እንመገባለን። ሲታይም ደስ ይላል እና እንደዚህ ሰርታችሁ ማታውቁ ከሆነ ሞክሩ ትላለሁ። አሁን እንደዚህ ጠቅልለን ጨርሰናል። ቀስ ብለን ያው ወደ መጋገሪያችን ላይ እናረጋለን። መጋገሪያዬ ላይ ይኸው የማብሰያው ወረቀት አለኝ እና ስፕሬ ዘይት ተጠቅሜያለሁ። እሱ ላይ ቀስ አድርጌ አስቀምጣለሁ። ይሄው እንደዚህ ትንሽ ጠበብ ብሎታል እቃው። እንደዚህም ቢሆን ያምራል። እንደዚህ አድርጌ አስቀምጨዋለሁ። አሁን ከላይ ያው ዘይት እቀባዋለሁ። እናንተ ቅቤ ማድረግ ትችላላችሁ። በቅቤ መስራት መቀባት ትችላላችሁ። እዚህ ጋር ነጭ ሰሊጥ አለኝ። መሀሏ ላይ ነጭ ሰሊጥ እጠቀማለሁ። እዚህኛው ላይ ደግሞ ጥቁር አዝሙድ በእጄ ሽታ አድርጌው ሽታው እንዲወጣ ጥቁር አዝሙድ እንጠቀማለን። ጥቁር አዝሙድ ያው ዳቦ ላይ ጣዕሙ በጣም ነው ደስ የሚለው። እኔ በጣም ነው የምወደው።
እንዴ ሲያዩት እራሱ በጣም ነው የሚያምረው። እንደዚህ አድርገን አሁን የተወሰነ ደቂቃ ሸፈን አድርገነው ኩፍ እንዲልልን እናደርጋለን። ይኸው እንደዚህ ትንሽ መጣ ብሎልኛል። Oven ኤን አግያለው በ350 oven ኤ ውስጥ እጨምርና ደግሞ ሲበስል እንገናኛለን። ይኸው ውድ ቤተሰቦቼ ዳቦዬ እንደዚህ ቆንጆ ሆኖ በሚያምር ሁኔታ በስሎ ወጥቶልኛል። በጣም ነው ደስ የሚለው። ከለሩ ራሱ አበሳሰሉ፣ አነፋፉ በጣም ነው ደስ የሚለው። ሲታይ ራሱ ያስጎመጃል። እናንተም እንደዚህ ሰርታችሁ የማታውቁ ከሆነ ሞክሩ ትላለው። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮዬ ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።